አሁን ለምሳሌ በኢትዮጵያ calendar እንግዲህ በአንድ ወር ውስጥ 30 ቀናቶች አሉ ማለት ነው። እንግዲህ እነዛን 30 ቀናቶች እንበልና አሁን ለምሳሌ መስከረም ወር ላይ ነው ያለነው። Normally መስከረም ወር 30 ቀናቶች አሉት ማለት ነው። ታዲያ እንግዲህ መስከረም ወር 30 ቀናቶች አሉት። የወር አበባ መጀመሪያ እንግዲህ የወር አበባ cycle ኣችንን ምን ማድረግ አለብን? መቁጠር መቻል ይጠበቅብናል ማለት ነው። የወር አበባ cycle ኣችንን ማለት ነው። ምንድነው እንግዲህ ቀናችንን ለማወቅ አሁን ለምሳሌ መስከረም 1 ላይ የወር አበባ መጣብን እንበል። መስከረም 1 ላይ ምናልባት የወር አበባችን 5 ቀን ሊቆይ ይችላል፣ 7 ቀን ሊቆይ ይችላል። በ3 እና በ4 ቀንም normally የወር አበባ ሊቆም ይችላል። አንዳንድ ሰዎች ላይ ደግሞ የወር አበባ 2 ቀን ብቻ የሚታያቸው ሰዎች አሉ ማለት ነው በአንድ ወር። ስለዚህ ያ ምንም matter አያደርግም፣ ምንም effect የለውም። የወር አበባ 2 ቀን ታየም፣ 3 ቀን እስከ ሳምንት ታየም ምንም effect የለውም ማለት ነው። ነገር ግን አሁን ለምሳሌ የወር አበባ አንዲት ሴት ልጅ መስከረም 1 ላይ መጣባት እንበል። መስከረም 1 ላይ እንግዲህ የወር አበባ ጊዜያችንን ለማወቅ እንግዲህ መጀመሪያ የማስረዳችሁ ምንድነው፣ የወር አበባችሁ constant ከሆነ፣ ያ ማለት ሁሌ በየወሩ በተመሳሳይ ቀን ለሚመጣ፣ ምናልባት አንድ ቀን ቀደም ብሎ አንድ ቀን ዘግየት ብሎ ሊመጣ ይችላል። ያ ምንም matter አያደርግም ማለት ነው። ምክንያቱም አሁን ለምሳሌ መደበኛ የወር አበባ ዑደት የምንለው ከ21 እስከ 35 ቀን የሚደርስ ነው ማለት ነው። ከ21 እስከ 35 ቀን፣ ያ ማለት እንግዲህ አንዳንድ ሰዎች በየ21ኛው ቀን የወር አበባ ያያሉ ማለት ነው። እንዲሁም ደግሞ አንዳንድ ሰዎች ከአንድ ወር አሳልፈው በየ35 ቀን የወር አበባ ያያሉ ማለት ነው። ስለዚህ ይህ መደበኛ ይባላል። መደበኛ የወር አበባ ዑደት ከስንት እስከ ስንት ነው? ከ21 እስከ 35። ነገር ግን በበርካቶች ሰዎች ላይ መደበኛ የወር አበባ ዑደታቸው ከ28 እስከ 29 እስከ 30 ባለው ጊዜ ውስጥ ነው ማለት ነው። ከ28 እስከ 30 ባለው ጊዜ ውስጥ ነው። የወር አበባ በሚዛባበት ሰዓት ታዲያ ከ21 እስከ 35 ይሆናል ማለት ነው። ሆኖም ቀረ መደበኛ ነው። ስለዚህ አሁን የማስረዳችሁ መጀመሪያ ለየትኞቹ ነው? መደበኛ የወር አበባ ዑደት ለምታየው፣ የወር አበባችሁ ሁልጊዜም በተመሳሳይ ጊዜ የሚመጣ፣ ወሩን እየጠበቀ ለሚመጣ ሰዎች እርግዝናን እንዴት በተፈጥሯዊ መንገድ መከላከል ትችላላችሁ የሚለውን እንመልከት። አሁን ለምሳሌ እንዳልኳችሁ መስከረም 1 ላይ እንግዲህ መስከረም 1 ላይ ሰኞ ቀን የወር አበባ መጣ እንበል። መስከረም 1 ላይ ሰኞ ቀን የወር አበባ መጥቷል። በሚቀጥለው እንግዲህ ዑደታችሁን ለማስላት የሚቀጥለውን ወር መጠበቅ አለባችሁ ማለት ነው። እንበልና ጥቅምት ላይ ደግሞ የወር አበባችሁ እንግዲህ ጥቅምት ላይ ማለት ነው። ጥቅምት ላይ 1 ሳይደርስ መስከረም 30 ላይ በድጋሚ መጣ እንበል። ጥቅምት 1 አልደረሰም። መስከረም 30 ላይ ከመስከረም 1 እስከ 6 ልታዩ ትችላላችሁ፣ እስከ 5 ልታዩ ትችላላችሁ፣ እስከ 7 እንግዲህ የወር አበባ period ሊሆን ይችላል ማለት ነው። ሁለተኛው የወር አበባ ዑደታችሁ ደግሞ መስከረም 30 ላይ መጣ። ያ ማለት እንግዲህ ይህ የወር አበባ የ cycle gap ኡ ስንት ነው ማለት ነው? የወር አበባችሁ በ30 ቀን ውስጥ መጣ ማለት ነው። አሁን ለምሳሌ ከ1 እስከ 30፣ ከ1 እስከ 30 ስንት ቀን ነው በመሃል ያለው? 30 ቀን አለ ማለት ነው። ስለዚህ የወር አበባችሁ ይሄ እንግዲህ ምንድን ነው የሚባለው? በየወሩ የወር አበባችሁ cycle በየስንት ጊዜ ይባላል ማለት ነው? በየ30 ቀን የሚመጣ የወር አበባ ይባላል፣ ወይም ደግሞ በየወሩ የሚመጣ የወር አበባ ይባላል ማለት ነው። ስለዚህ ይህ የወር አበባችሁ ልክ እንደዚህ በየወሩ constant ከሆነ፣ መስከረም 1 መጥቶ መስከረም 30 በ30 ቀን gap የሚመጣ ከሆነ፣ እንዲሁም ደግሞ ጥቅምት 1ም ሊመጣ ይችላል። አሁን ለምሳሌ ጥቅምት 1 መጣ ብለን እንግዲህ እናስላው። መጀመሪያ እስቲ መስከረም 30 ወዲያው መጣ። አሁን ለምሳሌ የሁለተኛው የወር አበባችሁ ዑደታችሁን እንግዲህ የሚፈለገው ovulation day ያችሁን ለማስላት ነው። Ovulation day ምን ማለት እንደሆነ የመጀመሪያ ቪዲዮውን ማየት ትችላላችሁ። ወይም ደግሞ አጠር አርግቼ ሳስረዳችሁ ovulation day ማለት የወር አበባ ከመጣበት ቀን ጀምሮ እናንተ በድጋሜ ልጅ ለመውለድ እንቁላል እስከምታመርቱበት ያለው ጊዜ ovulation day ይባላል ማለት ነው። ያ እንቁላል ማምረት የምትጀምሩበት ጊዜ ነው ovulation day የሚባለው። Ovulation day አንድ ሴት ልጅ ከወር አበባ በኋላ እንግዲህ እንቁላል የምታመርተው ከ12 እስከ 14 ባለው ጊዜ ውስጥ ነው። አሁን ለምሳሌ መስከረም 1 እንቁላል ከመጣ፣ የ period ከመጣ Period በኋላ፣ ከመስከረም 1 በኋላ መቼ ovulate ልታደርግ ትችላለች? ከ12 እስከ 13 ቀን ባለው ጊዜ ውስጥ። ያ ማለት commonly 14ተኛው ቀን ነው የሚወሰደው። ስለዚህ ovulation day ዋ መቼ ይሆናል ማለት ነው? በ14 ይሆናል ማለት ነው። ስለዚህ ovulation day ማለት እንቁላል፣ አንድ ሴት ልጅ እንቁላል የምታመርትበት ጊዜ ይባላል ማለት ነው። Period ካየች በ14ተኛው ቀን ማለት ነው። ወይም ደግሞ ከ12 እስከ 14 ባለው ጊዜ ውስጥ ምን ታያለች ማለት ነው? Ovulation ወይም ደግሞ እንቁላል ማምረት ትጀምራለች ማለት ነው። ስለዚህ ይህን ovulation day ደግሞ የሚሰላ ነው ማለት ነው። Ovulation day የሚሰላው ምንድነው? ተከታታይ የወር አበባችሁ constant ወይም ደግሞ መደበኛ መሆን መቻል አለበት ማለት ነው። የመጀመሪያ የወር አበባቸውን ለምሳሌ መስከረም 1 ከመጣና የሁለተኛው የወር አበባችሁ መስከረም 30 ከመጣ፣ ስለዚህ የወር አበባ cycle ኣችሁ በየስንት ጊዜ ይባላል ማለት ነው? በየ30 ቀን ይባላል። እንደነገርኳችሁ ovulation day የሚባለው 14 ቀን common ን እንወስዳለን ማለት ነው። ምክንያቱም በ14ተኛው ቀን ስለሆነ ovulation የሚደረገው 14ን እንወስዳለን ማለት ነው። ስለዚህ 30 ሲቀነስ 14 is equals to 16 ይሆናል ማለት ነው። ስለዚህ አሁን ለምሳሌ አንዲት ሴት መስከረም 1 የወር አበባ መጥቶ በድጋሚ መስከረም 30 የወር አበባ የሚመጣ ከሆነ የእሷ ovulation day ዋ መቼ ይሆናል ማለት ነው? በ16 ይሆናል ማለት ነው። ያ ማለት ልክ በቀን 16 period ዋ ከመጣ ቀን ጀምሮ ልክ ቀን 16ኛው ላይ ያቺ ሴት ምን ታደርጋለች ማለት ነው? በሰውነቷ ውስጥ እንቁላል መለቀቅ ይጀምራል ማለት ነው። በሰውነታችን ውስጥ እንቁላል መለቀቅ ጀመረ ማለት ምናልባትም በዛ ሰዓት ግንኙነት በምናደርግበት ጊዜ አደገኛ ጊዜ በመባል ይታወቃል ማለት ነው። አደገኛ ጊዜ፣ ምክንያቱም እንቁላል የሚለቀቅበት ሰዓት ማለት ያ እንቁላል በዛ መሃል የወንድ sperm ን አገኘ ማለት ጽንስ በከፍተኛ ሁኔታ ይፈጠራል ማለት ነው። ይህ እንግዲህ ovulation day ዋ በስንት ሆነ ማለት ነው? በ16 ሆነ ማለት ነው። ልክ በቀን 16 ያቺ ሴት ovulation ወይም ደግሞ እንቁላል በሰውነቷ ውስጥ ይለቀቃል ማለት ነው። እንዲሁም ይህ ovulation day እንግዲህ ቀደም ብለን ከ12 እስከ 14 ብለናል አይደለ? ከቀን 16 ላይ ምን እናደርጋለን? ወደኋላ 2 ቀን፣ ያ ማለት 14 እና 15፣ ወደፊትም 2 ቀን፣ ያ ማለት 17 እና 18 ማለት ነው። ስለዚህ ከነዚህ ቀን ጀምሮ ovulation day እንግዲህ calculate አድርጋችሁ ካገኛችሁ በኋላ ወደ ኋላ 2 ቀን፣ ወደፊት 2 ቀን ትጨምራላችሁ ማለት ነው። በእነዚህ ጊዜያት ውስጥ ያቺ ሴት ልጅ እንቁላል እንግዲህ በከፍተኛ ሁኔታ በሰውነቷ ውስጥ ይለቀቃል ማለት ነው። እንቁላል በከፍተኛ ሁኔታ በሰውነቷ ውስጥ ይለቀቃል ማለት ነው። ስለዚህ እነዚህ አራት አምስቱ ቀኖች ቀን 14፣ 15፣ 16፣ 17 እና 18 እነዚህ እንግዲህ በሰውነታችሁ ውስጥ እንግዲህ እንቁላል የሚለቀቅባቸው አደገኛ ቀናቶች ስለሆኑ በእነዚህ ጊዜያት ውስጥ እንግዲህ ጥንቃቄ የጎደለው ግብረ ስጋ ግንኙነት ብታደርጉ በከፍተኛ ሁኔታ 100% ጽንስ የሚፈጠርባቸው ጊዜያት ናቸው ማለት ነው። 100%፣ ምክንያቱም ሰውነታችሁ የወር አበባ ካያችሁ በኋላ እንቁላል የሚለቀቅበት ጊዜ ናቸው ማለት ነው። ስለዚህ ovulation day ያችሁን እንግዲህ ቀንሳችሁ አግኝታችሁ ወደኋላ 2 ቀን ወደፊት 2 ቀን ጨምራችሁ አገኛችሁት ማለት ነው። እነዚህ እንግዲህ አንዲት ሴት ልጅ እንግዲህ ማርገዝ ከፈለገች፣ በከፍተኛ ሁኔታ ማርገዝ ከፈለገች የምታረግዝባቸው ቀናት መቼ ናቸው? በእነዚህ ቀናቶች ውስጥ ግንኙነት ብታደርግ 100% ታረግዛለች ማለት ነው። ማርገዝ የማትፈልግ ሴት ደግሞ በእነዚህ ቀናቶች ውስጥ እንግዲህ ጥንቃቄ የጎደለው ግብረ ስጋ ግንኙነት ከማድረግ መቆጠብ አለባት ማለት ነው። አደገኛ ጽንስ ይፈጠራሉ ማለት ነው። ወይም ደግሞ ግንኙነት በምታደርግበት ሰዓት አንዳንድ መከላከያዎችን እንደ just እንደ ኮንዶም ያሉ መከላከያዎችን መጠቀም ይጠበቅባታል ማለት ነው። ስለዚህ እነዚህ ቀናቶች በከፍተኛ ሁኔታ የሚረገዝበት ቀን ናቸው ማለት ነው። እንዲሁም ደግሞ አንዲት ሴት ልጅ ማርገዝ የማትፈልግ ከሆነ ለጥንቃቄ ምን ማድረግ አለባት? አሁን እነዚህ ovulation day ዎች ከ14 እስከ 18 ovulation day ነው ብለናል አይደለ? በተጨማሪ ማርገዝ የማትፈልግ ሴት ከሆነች እነዚህ ላይ እንግዲህ ከነዚህ ከ ovulation day እርግጠኛ ለመሆን እንግዲህ 19፣ 20 እና 21 ተጨማሪ 3 ቀን ትጨምራለች ማለት ነው። 19፣ 20፣ 21ን፣ ወደ ኋላም ከ14 በፊት ተጨማሪ 3 ቀን 11፣ 12፣ 13ን ተጨማሪ 3 ቀን ትጨምራለች ማለት ነው።
እርግጠኛ ለመሆን፣ በጣም sure ለመሆን ማለት ነው። ስለዚህ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21 በእነዚህ ጊዜያቶች ውስጥ ጥንቃቄ የጎደለው ግብረ ስጋ ግንኙነት ማድረግ የለባትም ማለት ነው። ይህ እንግዲህ በተፈጥሮ እርግዝናን አንዲት ሴት ልጅ የምትከላከልበት መንገድ ነው ማለት ነው። ከ11 እስከ 21 በእነዚህ 10 ቀናቶች ውስጥ እንግዲህ ግንኙነት ማድረግ መቻል የለባትም ማለት ነው። ስለዚህ ከነዚህ ቀናቶች ውስጥ ያሉት ቀናቶች ከ22 እስከ 30 ባለው ቀናቶች ውስጥ አሁን ለምሳሌ 30ኛው ቀን ሁለተኛ የወር አበባ የሚጀምርበት ነው። ስለዚህ ከ22 እስከ 29 ባለው ጊዜያቶች ውስጥ አንዲት ሴት ልጅ አሁን ዑደቷ ተመሳሳይ ከሆነ በእነዚህ ቀናቶች ውስጥ ግንኙነት ብታደርግ ምንም አይነት ጽንስ አይፈጠርም። ምክንያቱም በሰውነታችሁ ውስጥ እንግዲህ እንቁላል ስለሌለ፣ እንቁላል ስለማይለቀቅ ማለት ነው። እንቁላል የሚለቀቀው መቼ ብያችኋለሁ? ከወር አበባችሁ ከመጀመሪያ ቀን ጀምሮ እስከ 14ኛ ቀን ላይ እንቁላል ይለቀቃል ማለት ነው። ያ ማለት ነገር ግን ሁለተኛ ወሩን መጠበቅ መቻል አለባችሁ ማለት ነው። ዑደታችሁን እንግዲህ ማወቅ መቻል ይጠበቅባችኋል ማለት ነው። ዑደታችሁን ማወቅ መቻል ይጠበቅ። ስለዚህ በእነዚህ ቀናቶች ውስጥ ከነዛ ቀንም እንግዲህ አስቀድማ ከ11 ቀን አስቀድማ አሁን ለምሳሌ በ10፣ በ9፣ በ8፣ በ7፣ በ6 ግንኙነት ማድረግ ትችላለች ማለት ነው። ምናልባትም ግን የወር አበባዋ አንድ ሳምንት የሚቆይ ከሆነ የወር አበባዋ በ1 ጀምሮ በ7 ስለሚያልቅ የወር አበባ ባለበት ባለ ጊዜ ውስጥ እንግዲህ ግንኙነት ብዙም ደስ አይልም። ነገር ግን ግንኙነት ቢደረግ ምንም አይነት ጽንስ አይፈጠርም ማለት ነው። ምንም አይነት ጽንስ በወር አበባ ጊዜ ውስጥ ጽንስ አይፈጠርም። ስለዚህ ከ1 እስከ 11 ባለ ጊዜ ውስጥ መደበኛ ግንኙነት ብታደርግ ጽንስ አይፈጠርም ማለት ነው። ስለዚህ normally ጽንስን ለማስቀረት እነዚህን ከ11 እስከ 21 ያሉት ቀናቶችን መጠቀም የለባትም ማለት ነው። በተቀሩት ቀናቶች ውስጥ ግንኙነት ብታደርግ normally ጽንስ አይፈጠርም። እነዚህ ቀናቶች ላይ መጠንቀቅ መቻል አለባት ማለት ነው። ስለዚህ ሌላ ሁለተኛ example ደግሞ ልስጣችሁ። ያ ማለት እንግዲህ መደበኛ የወር አበባ ዑደት ከ21 እስከ 35 ነው ብያችኋለሁ አይደለ? አሁን ለምሳሌ አንዲት ሴት ልጅ እንበልና መስከረም 1 ሰኞ ዕለት፣ መስከረም 1 ሰኞ ዕለት የወር አበባዋ መጥቶ በተጨማሪም ደግሞ ሁለተኛ የወር አበባዋ በ21 ቀን ውስጥ ቢመጣ፣ ያ ማለት መስከረም 21 በተጨማሪ ወዲያው ማለት ነው፣ መስከረም 21 ቢመጣ የወር አበባ ዑደቷ ጊዜው ስንት ነው ማለት ነው? ቀን 21 ይሆናል ማለት ነው። ቀን 21 ቀን ይሆናል ማለት ነው ዑደቷ። ስለዚህ 21 ቀን cycle ሏ፣ የወር አበባ cycle ሏ 21 ቀን ይሆናል ማለት ነው። ከዛ በኋላ 21 ሲቀነስ ovulation day፣ ovulation day ደግሞ 14 ነው። 21 ሲቀነስ 14 ስንት ይሆናል ማለት ነው? 7 ይሆናል ማለት ነው። ስለዚህ እቺ ሴት ovulation እንቁላል ከወር አበባዋ በኋላ እንቁላል የሚለቀቀው በስንት ነው ማለት ነው? በቀን 7 ነው ማለት ነው። ወዲያውኑ በቀን 7 እንቁላል መለቀቅ ይጀምራል ማለት ነው። እንቁላል መለቀቅ ይጀምራል። ታዲያ እንቁላል ከመለቀቁ በፊት 2 ቀን አስቀድመን፣ እንቁላል ከመለቀቁ በኋላ 2 ቀን አሳልፈን በ8ና በ9ና በ5፣ በ6፣ በ7፣ በ8፣ በ9 የሚደረግ ግንኙነት በከፍተኛ ሁኔታ እርግዝና እንዲፈጠር ያደርጋል ማለት ነው። ነገር ግን ይህ አሁን ለምሳሌ የእርግዝና መከላከያ እንዳልኳችሁ እንግዲህ መደበኛ የወር አበባ ዑደት ላላቸው ነው ማለት ነው። አንዲት ሴት ልጅ እንግዲህ የወር አበባዋ መደበኛ ከሆነ፣ ሁሌም በተመሳሳይ ጊዜ የምታይ ከሆነ ነው ይህ የእርግዝና መከላከያ የሚጠቅመው ማለት ነው። ነገር ግን እርግዝናቸው ለሚዛባባቸው ሰዎች አሁን ለምሳሌ ቀደም ብሎ ድጋሚ በ21 የሚመጣ ከሆነ፣ እንዲሁም ደግሞ ዘግይቶ ከ32 ቀናት በላይ ዘግይቶ የሚመጣ ከሆነና አስቀድሞ ከ28 ቀን በፊት አስቀድሞ የሚመጣ የወር አበባ ከሆነ ይህ የእርግዝና መከላከያ ብዙም እንግዲህ ጥቅም ላይ አይውልም ማለት ነው። ምክንያቱም የወር አበባቸው ለሚዛባባቸው ሰዎች እንግዲህ period ን ቆጥሮ እርግዝናን መከላከል እጅግ በጣም ከባድ ሊሆን ይችላል። ምክንያቱም ovulation day ያችሁን period ኣችሁ የሚዛባ ከሆነ ovulation day ያችሁን common አታውቁትም ማለት ነው። ምክንያቱም አሁን ለምሳሌ period ኣችሁ normal directly ወይ 21 constant መሆን አለበት፣ ወይ ደግሞ በየ28 ቀኑ constant መሆን አለበት፣ ወይ ደግሞ በየ30 ቀኑ constant መሆን መቻል ይጠበቅበታል ማለት ነው። የዛሬ ቀን የዚህ የወር አበባ gap ኣችሁ 30 ቀን፣ የሚቀጥለውም gap ኣችሁ 30 ቀን ከሆነ 30 ሲቀነስ ovulation day 14 is equals to 16፣ በቀን 16 ምን የምታገኙበት ovulation የምታደርጉበት ጊዜ ነው፣ ወይም እንቁላል የሚለቀቅበት ጊዜ ነው። ከዛ ቀን አስቀድማችሁ 2 ቀን ወደፊት ደግሞ ደምራችሁ 2 ቀን ጨምራችሁ እነዛ ጊዜያቶች ውስጥ ከፍተኛ እርግዝና የሚፈጠርበት ጊዜ ነው ማለት ነው። በተጨማሪም ደግሞ ሌላ example ovulation day ኣችሁን የምታገኙበት የወር አበባችሁን ለምሳሌ ዘግይቶ የሚመጣ ከሆነ 35 ቀን የሚባለውን 35 ቀን የሚባለው ምንድን ነው? አሁን ለምሳሌ መስከረም 1 ሰኞ ቀን የመጀመሪያ የወር አበባችሁን ብታዩ ቀጣይ የወር አበባችሁ ደግሞ የሚመጣው ጥቅምት 5 ቀን ከሆነ፣ ቀጣይ የወር አበባችሁ የሚመጣው ጥቅምት 5 ቀን ከሆነ የወር አበባ gap ኡ ስንት ሆነ ማለት ነው? 35 ቀን ወይም ደግሞ አንድ ወር ከ5 ቀን ሆነ ማለት ነው። ከዛ በኋላ 35 ሲቀነስ ovulation day 14 ነው። 14 ስናደርገው የእናንተ የወር አበባችሁ ከመጣ ከ1 ጀምሮ የእናንተ ምንድነው እንቁላል የሚለቀቅበት ጊዜ ወይም ደግሞ ovulation ጊዜያችሁ በስንት ይሆናል ማለት ነው? ስቀንሱት 21ን ታገኛላችሁ። በ21 ovulation day ኣችሁ ወይም ደግሞ እንቁላል የምትለቁበት ጊዜ ነው ማለት ነው። ከ21 አሳልፋችሁ 2 ቀንና ከ21 አስቀድማችሁ 2 ቀን ከ19 እስከ 23 ያለው ጊዜያት ውስጥ ግንኙነት ብታደርጉ በከፍተኛ ሁኔታ እርግዝና ይፈጠራል ማለት ነው። ማርገዝ ከፈለጋችሁ ግን በዚህ ቀን ውስጥ ማድረግ ተመራጭነት አለው። አደገኛ ፈጣን የሆነ እርግዝና ይፈጠራል ማለት ነው። እንዲሁም ደግሞ እርግዝናን ለመከላከል ለማረጋገጥ ከነዚህ ቀናቶች ወደ ኋላ ድጋሜ 3 ቀን 16 ይሆናል ማለት ነው። ወደፊት ደግሞ normally 3 ቀን በ26 ይሆናል ማለት ነው። ስለዚህ ከ16 እስከ 26 ባለ ጊዜ ውስጥ ማርገዝ የማይፈልጉ ሰዎች ግንኙነት ሲያደርጉ እንግዲህ ጥንቃቄ የተሞላበት ግንኙነት ማድረግ ይጠበቅባቸዋል ማለት ነው። ከ16 እስከ 26 10 ቀኑን ምን ማድረግ አለባቸው? ግንኙነት ሲያደርጉ አንዳንድ መከላከያ መጠቀም መቻል አለባቸው ማለት ነው። ከነዚህ ውጭ ያሉት ቀናቶች ውስጥ ታዲያ ግንኙነት ቢያደርጉ በምንም ሁኔታ እርግዝና አይፈጠርም ማለት ነው። ምክንያቱም እንቁላል በሰውነታቸው ውስጥ ስለማይለቀቅ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ይህ መረጃ እንግዲህ እጅግ በጣም እንደጠቀማችሁ ተስፋ አደርጋለሁ። በርካታ ሰዎች እንግዲህ period ን በመጠቀም እንዴት እርግዝና መከላከል እንደሚችሉ አያውቁም ማለት ነው። ስለዚህ ይህንን በመጠቀም ነው ግንኙነት እንግዲህ normally ካደረጋችሁ በኋላ እርግዝና መቼ በከፍተኛ ሁኔታ እርግዝና መቼ ይፈጠራል፣ እንዲሁም ደግሞ እርግዝናን ለመከላከል መቼ ማድረግ አለብኝ፣ period ን እንዴት control ማድረግ አለብኝ የሚለውን የምታውቁት ማለት ነው። ነገር ግን አሁን ለምሳሌ period ኣችሁ የሚዛባ ከሆነ ይህ አጠቃቀም እንግዲህ አይመችም ማለት ነው። ምክንያቱም period ኣችሁ የሚዛባ ከሆነ ምናልባት ዛሬ period ኣችሁ በ1 መጥቶ በሚቀጥለው ላይ ደግሞ በ35 ቀን ልዩነት ሊመጣ ይችላል። በሚቀጥለው ወር ላይ ደግሞ በ28 ቀን ልዩነት የሚመጣ ከሆነ ይህ አጠቃቀም እንግዲህ አይጠቅምም ማለት ነው። መደበኛ የሆነውን የእርግዝና መከላከያ በመውሰድ ግንኙነት ማድረግ የምትችሉ ይሆናል ማለት ነው። ይህ እንግዲህ የሚጠቅመው constant period እንዲኖራችሁ ነው ማለት ነው። Constant period የማይኖራችሁ፣ መደበኛ የሆነ የወር አበባ ዑደት የማይኖራችሁ፣ የወር አበባ የሚዛባበት ሁኔታ ደግሞ በምትወስዱት መድኃኒቶች ናቸው ማለት ነው። ምክንያቱም መከላከያ በምትወስዱበት ጊዜ በአንዳንድ ሁኔታዎች ታዲያ የወር አበባ ሊዛባ ይችላል ማለት ነው። ያንን ነገር ማቆምና መደበኛ የወር አበባ ዑደታችሁን እንዲመለስ ማድረግ መቻል ይጠበቅባችኋል ማለት ነው። መደበኛ የወር አበባ ዑደታችሁ ከተመለሰ በኋላ ይህንን መንገድ retain method ይባላል። ይህንን መንገድ በመጠቀም እርግዝናን መከላከል ትችላላችሁ ማለት ነው። ወይም ደግሞ ይህንን መንገድ በመጠቀም ማርገዝ የምትችሉበትን ቀን ማወቅ የምትችሉ ይሆናል ማለት ነው። እንግዲህ ማንኛውንም ጥያቄ መጠየቅ ትችላላችሁ። ከታች በ comment ላይ አስቀምጡኝ። ሀሳብ አስተያየታችሁ እንግዲህ አይለየኝ እላለሁ። ክቡራትና ክቡራን ተመልካቾቼ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ።